እየታጠብክ ነው?
አይደለም አይደለም፣ ቁጭ ብያለሁ፣ ቁጭ ብያለሁ። ቤት ላይ ተኝቼ ነው ያለው።
ኮርኒሱ ለምንድን ነው የሚደብርህ?
መዳበሪያ እኮ መዳበሪያ ኮርኒስ ነኝ። ሶፊ መዳበሪያ ኮርኒስ ነኝ።
ታዲያ የሁላችንም ቤት እንደዛ አይደል እንዴ? ምን ማዳበሪያ ኮርኒስ ያልነበረው አለ እንዴ? ሁሉም በችግር የለም። ከ church ነው prophet?
ከ church ነው prophet? Cross Light International Church።
አሁን መጥተዋል።
አዎ።
Brightness ኡን ትንሽ ጨመር አድርገዋ፣ የስልክን brightness። ዓለማዊ ዋንጫ ቅርንጫፍ።
አዎ፣ የእሱ ቅርንጫፍ ላይ እያገለገልኩ ነኝ።
የዓለም ዋንጫ ቅርንጫፍ።
አዎ።
እንደዚህ የሚባል ደግሞ መጣ። እውነት እግዚአብሔር እኮ በምን መልኩ እንደሚሰራ አይታወቅም። እውነት ለመናገር የሚያሳዝን ነው ኑሮ።
አዎ፣ በጣም ነው ሶፊ፣ ትንሽ ጥሩ አይደለም።
እስቲ እንየው። እስቲ እንየው። በሉ ከኔ ጋር ሆነን እናግዘዋለን ዘርዬን።
እስቲ ሊከፍት ነው። ቆይ።
እሺ፣ እየታጠብክ ነው?
አይደለም አይደለም፣ ቁጭ ብያለሁ፣ ቁጭ ብያለሁ። ቤት ላይ ተኝቼ ነው ያለው።
ኮርኒሱ ለምንድን ነው የሚደብርህ?
መዳበሪያ እኮ መዳበሪያ ኮርኒስ ነኝ። ሶፊ መዳበሪያ ኮርኒስ ነኝ።
ታዲያ የሁላችንም ቤት እንደዛ አይደል እንዴ? ምን ማዳበሪያ ኮርኒስ ያልነበረው አለ እንዴ? ሁሉም እንደውም የእናንተ ማዳበሪያ ኮርኒስ አለው እኮ፣ ጥሩ ነው። ተከራይተህ ነው?
ቆይ እምቢ ብሎኛል እኮ፣ እምቢ ብሎኛል።
ምኑ ነው እምቢ አለ?
ቪዲዮ እምቢ ብሎኛል።
መብት ነው። እኔ ትቻለሁ፣ አልፋለሁ። እኔ እግዚአብሔር መንገደ ብዙ ነው። በምን መልኩ እንደሚባርክ አያውቅም ብዬ ነው። እኔ መብት ነው ከፈለክ። እ?
እሺ ሶፊ ልከፍት እኮ ነው። ቆይ ማለት መስመሩን ብዙም አናውቅም እኮ፣ ብዙም መስመሩን አናውቅም።
ምኑን ነው የማታውቀው?
ቪዲዮ መስመሩን አናውቅም ብዙ።
ምንም እንዴት ነው ቪዲዮ የሚከፈተው? መስፍኔ ንገረው።
ቪዲዮ የሚከፍቶበት አቅጣጫውን አናውቅም እያልኩ ነኝ።
መስፍኔ ንገረው፣ እንዴት ነው የሚከፈተው?
አለ፣ ቪዲዮ አለ። ራስ እንትንህን ስትነካው፣ profile ን ስትነካ እሱን ንካው አንዴ።
እሺ ነክቻለሁ።
እኮ አልቀየረም። አሁን ይኸውልህ እኔ ለምሳሌ ቪዲዮ አጠፋሁኝ። ይኸው በቃ ቪዲዮ ትነካለህ። ቪዲዮን በቃ ቪዲዮን መንካት እኮ ነው።
ቪዲዮን ከነካ አይከፈትማ።
ይከፍታል፣ ይከፍታል፣ ይከፍታል። Profile ላይ ቪዲዮ አለ አይደለ? ቪዲዮ ምልክት።
ቪዲዮ አለ አትልም፣ ከፍታለሁ ስትል እምቢ ብሎኛል እኮ።
በቃ ቶ ችግር የለም። በቃ
ያው አልፈቀደልህም እንግዲህ።
በለው። Save የሚል ታች አለ ሶፊ፣ ታች አለ save የሚል አለ። Save በለው።
Save በለው ይላል። Save በለው። እንዴት ነው Prophet?
አቤት።
በቃ ቶ ችግር የለም። ከ church ነው prophet? ከ church ነው prophet?
Cross Light International Church።
አሁን መጥተዋል።
አዎ።
Brightness ኡን ትንሽ ጨመር አድርገዋ፣ የስልክን brightness።
እሺ።
Brightness ኡን ጨመር አድርገው። አዎ okay። ጠጋ በል።
ለዚህ ነው ቤቱ አይመቸኝም። ለዛ ነው ቤቱ አይመቸኝም።
ችግር የለም እባክህ፣ ምንም እግዚአብሔር መልካም ነገር ያደርጋል።
አዎ፣ ያው እዚህ ሆነ ነው የሚያገለግለው። Cross Light International Church አለማየሁ ባንጫ ቅርንጫፍ።
ዓለማዊ ዋንጫ።
አለማየሁ ባንጫ ቅርንጫፍ Cross Light International Church።
የምን ዓለም ዋንጫ ነው?
ዓለማዊ ዋንጫ፣ ዓለማዊ ዋንጫ፣ ዓለማዊ ዋንጫ ቅርንጫፍ።
ዓለማዊ ዋንጫ ቅርንጫፍ።
አዎ፣ የእሱ ቅርንጫፍ ላይ እያገለገልኩ ነኝ።
የዓለም ዋንጫ ቅርንጫፍ።
አዎ።
እንደዚህ የሚባል ደግሞ መጣ። የት ነው?
ፊፋ ነው እንዴ?
ቆይ፣
ማን?
የት ሀገር ነው?
ደቡብ ኢትዮጵያ ክልል ጎፋ ሳውላ።
ጎፋ ሳውላ የዓለም ዋንጫ እዛ ነው የምታገለግለው?
የዓለም ዋንጫ church፣ የዓለም ዋንጫ church መስቀሉ ብርሃን የሚባለው አለ አይደል? እሱ Cross Light International Church።
እዛ ነህ?
አዎ።
በምንነት ነው የምታገለግለው?
በነቢይነት እያገለገልኩ ነኝ።
በምን?
ነቢ ነኝ። ነቢ።
እንግዲህ ሰሞኑን አንድ ርዕስ በጣም ጭቅጭቅ ፈጥሯል። እዚህ ከመዳን ጋር በተያያዘ ድነት ይታጣል ወይም አይታጣም በሚል ነገር ሰው እየተጨቃጨቀ ነው። አንተ ድነሃል ማለት ይቻላል?
ማለት?
ድነሃል ወይ?
እንዴት ማለት? በክርስቶስ ነው? በምን?
አዎ እኮ በምንም ይሁን ብቻ አንተ ድነሃል ወይ ነው ጥያቄው።
አዎ።
Okay፣ ድነትን ሊታጣ ትችላለህ። ድነትን ሊወሰድ ይችላል። በምን ምክንያት ሰዎች ድነታቸውን ያጣሉ? አንድ ሰው ከዳነ እስከ መጨረሻው ነው የሚድነው ብለህ ነው የምታምነው?
አንድ ሰው ከዳነ እስከ መጨረሻ
ነው የሚድነው ወይስ መዳኑ ይወሰዳል?
በአንድ መዳን ነው። በአንድ መዳን በቃ በአንድ ከዳነኝ ዳግም መዳን የለኝም። በክርስቶስ አንድ ከዳነኝ የለኝም። አንድ ድኗል ያ ሰውየው።
Okay፣ ምንም ቢያደርግ ድኗል።
አንድ ክርስቶስን ከተቀበለ አንድ ድኗል። በቃ አንድ ድኗል፣ ተፈውሷል።
ስለዚህ መዳኑ አይወሰድም።
መዳን በማንም የለም። መዳን በክርስቶስ ነው አለ አይደል? ክርስቶስን ከተቀበለ ያ ሰውዬ ድኗል። በቃ መዳን በሌላ በማንም የለኝም። ስለዚህ ክርስቶስን ከተቀበለ ያ ሰውዬ ድኖኛል። ዳግም እድናለሁ የሚባል ነገር የለኝም። አንድ ከተቀበለ አንድ አለቀ።
Okay፣ አንዳንድ አስተምህሮች አሉ። ድነናል፣ እየዳንን ነውና እንድናለን የሚል አለ። ምን ትላለህ አንተ?
እኛ ክርስቶስን የግል አዳኝ አድርገን ከተቀበለን በኋላ ድነናል። በቃ ያ ሰውየው አሕዛብ ከሆነ ዳግም ከተመለሰ በንስሐ ይቀበላል ነው እንጂ ሌላ አማራጭ የለውም። በንስሐ ነው በቃ አንዴ በቃ ውስጥ ተገብቷል።
እኮ አንዴ ከዳነ ታዲያ ለምን ንስሐ ለምን ያስፈልጋል ታዲያ? Already ድኗል። ለምንድን ነው ንስሐ
አንድ ወደ ዓለም ውስጥ ከገባ መጽሐፍ ስናገር ዝሙት፣ መዳራት፣ መጠጥ፣ ስካር የሆነ ጨዋታዎች አሉ። እነዚህ የዓለም ስራዎች ናችሁ። የዓለም ስራ የስጋ ስራ ናችሁ። የተገለጠ ስራ ናችሁ። በእንደዚህ አይነት ውስጥ ከገባ ሰው ከሆነ በንስሐ ሆኖ ወደ ክርስቶስ መመለስ ይችላል። ግን ክርስቶስን ግል አዳኝ አድርጎ የቀበለ ሰው ከሆነ ዳግም ሌላ አማራጭ የለኝም። ክርስቶስን በንስሐ መመለስ ብቻ ነው።
ስለዚህ አንድ ሰው ከዳነ እስከ መጨረሻው ድኗል ብለህ ነው የምታምነው አንተ?
አንድ ሰው ከዳነ ክርስቶስን የግል አዳኝ አድርገህ ከተቀበለ ተቀብሏል። ያ ሰውየው ድኗል፣ ተፈውሷል።
እሺ፣ ከዳነ በኋላ ኃጢአት ቢሰራስ?
ኃጢአት ቢሰራ ኃጢአቱን በንስሐ ነው። ኃጢአት የገባው ኃጢአቱን በንስሐ ካለቀ በኋላ አልቋል።
ንስሐ ባይገባ ምን ይሆናል?
ንስሐ ባይገባ ይፈርዳል፣ ፍርድ ይጠብቃል፣ ሲኦል ይጠብቃል።
እንዴ ታዲያ መዳኑን አያጣም አላልክም እንደ ቅድም?
መዳን አሁን አንድ ሰው እሺ፣ አንድ ሰው ክርስቶስን ግል አድርጎ አዳኝ አድርጎ የቀበለ ሰው ዳግም ወደ መጠጥ ውስጥ ገብቶ፣ ዳግም ወደ ዝሙት ውስጥ ገብቶ፣ ዳግም ወደ መዳራት ውስጥ ገብቶ ከዛ ተመልሶ ራሱን ኃጢአቱን በንስሐ ከተጨረሰ በኋላ ክርስቶስ ይቀበላል።
ሁለት ተቃራኒ ሀሳብ እያወራህን ነው።
እሺ፣ እንዴት?
አሁን መዳን አይወሰድም፣ አንድ ሰው ከዳነ ዳነ ነው አልክ። አሁን ደግሞ መልሰ ኃጢአት ቢሰራ ደግሞ ፍርድ ይጠብቀዋል አልክ።
ኃጢአቱን ንስሐ ካልገባ ነው። ኃጢአቱን ንስሐ ካልገባ ኃጢአቱን ንስሐ ካልገባ እሱ የዳነው መንገድ አንድ ሰው ክርስቶስን መቀበል አቅጣጫ ነው። ኃጢአቱ አንድ ሰው ዝሙት፣ መዳራት፣ ጨዋታ በማይሆን ውስጥ ስካር ውስጥ የገባ ኃጢአት አለ። እሱን ኃጢአቱን የራሱን ኃጢአቱን ካልጨረሰ ፍርድ ይጠብቃል።
እኮ እሺ፣ የዳነ ሰው ታዲያ ለምንድን ነው ንስሐ የሚገባው? Already ድኗል። ለምን ንስሐ ይገባል?
ራሳችኋን ስራው ነዋ። ራሳችሁ ስራው ነዋ። መጥፎ ስራ ስለሰራና መጥፎ ስራ ስላደረገ በመጽሐፍ ቅዱስ አይፈቀድማ። ስራው ነዋ። ስራው ይፈረዳል።
እሺ፣ አንድ ሰው በስራው ይድናል?
አንድ ሰው በስራው ይድናል፣ በስራው ሲኦልም ይገባል። ስራው ያስገባል፣ ስራው ወደ ሲኦልም ይጥላል። ምክንያቱም ጥሩ ካደረገ ጥሩን ከዘራ ጥሩን ታጭዳለህ፣ መጥፎን ከዘራ መጥፎን ታጭዳለህ። እንደዘራ ነው የምታጭደው።
Okay። ስለዚህ የኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው ስራ ለድነት አይበቃም ማለት ነው። በቂ አይደለም።
ማለት
ተጨማሪ አንድ ሰው መስራት አለበት ብለሃል። ለድህነት አይበቃም ወይ?
አይደለም። ሶፍ እንደዚህ ያልኩ አይደለም። አንድ ሰው አሕዛብ ነው፣ ንስሐ ገብቶ ጌታን ተቀብሏል። ጌታን ተቀብሏል። ጌታን ተቀብሎ ከዛ በኋላ አሁን የተለያየ ወጣቶች ንስሐን ተቀብሎ ጌታን ይቀበላል። በንስሐ ማለት ጌታን የግል አዳኝ አድርጎ ይቀበላል። ከዛ በኋላ የእግዚአብሔርን ቤት ትቶ ወደ ጫት ተራ፣ ወደማይሆን ተራ፣ የማያስፈልግበት ተራ ይገባል። ከዛ ተመልሶ በንስሐ መጥቶ ይገባል። እኔ የሰራው ነገር የስጋ ስራ ስለሆነ፣ የስጋ ነገር ስላደረገ ስለሆነ ግን አሁን በንስሐ ሆነን ወደ እግዚአብሔር መንፈስ ውስጥ መግባት ይፈልጋለሁ ብሎ ይገባል።
Okay። አንተ ከዳንክ በኋላ ወደ ኃጢአት ገብተህ ታውቃለህ? ወይም ስተህ ታውቃለህ? ወይም በደል ነገር አድርገህ ታውቃለህ?
ማለት?
ስተህ ታውቃለህ ወይ? ኃጢአት ሰርተህ ታውቃለህ ወይ? ከዳንክ በኋላ?
ከዳንከ በኋላ ኃጢአት ሰርተህ እኔ አላውቅም ከተባለ ሰው ልጅ ስለሆነ ኃጢአቱን ሊሰራ ይችላል። ሰው ልጅ ኃጢአት ይሰራል። አሁን መጽሐፍ ሲናገር ከፀሐይ በታች ማንም ጻድቅ የለም ይላል። ከፀሐይ በታች ማንም ጻድቅ የለኝም ይላል። እኔ ራስን ጻድቅ ብለህ ማውራት የለበትም። ምክንያቱም
ይቅርታ፣ የቱ ጋ ነው ከፀሐይ በታች ማንም ጻድቅ የለም ያለው?
እንጃ መጽሐፉ ይላል። እኔ ነቢይ ነኝ፣ ወንጌላዊ አይደለም።
እኮ ምን ላይ ነው የሚለው?
ምን ላይ እንደሚል ከሆነ እኔ አላውቅም። መጽሐፉ ይላል።
እና እኔ ጭቅጭቅ አላቅም ከሌለ የለም አላቅም ነው የምትለው።
አዎ፣ እኔ አሁን ማለት እኔ አሁን በሚያገለግልበት በነቢይነት ነው። አሁን እዚህ ታች እኔ ጋር ያለው ልጅ አንድ የገባ ሰው አለ። አንድ ሰው ደውዬ አስገብቻለሁ። ታች አለ።
እሺ።
አንድ ልጅ ደውዬ አስገብቻለሁ። እዚህ እኔ ፓስተር ቾፊ ጋር ገብቻለሁ። ታች መግባት ትችላለህ ብያለሁ። እንደዚህ ነበርና ምን ለማለት ነው የፈለግኩኝ? እኔ አሁን በሚያወራበት
እሺ፣ ችግር የለም። እሺ በቃ ልለፍ እሱንም። አንድ ሰው አንተ አሁን በሳምንት ስንት ቀን ኃጢአት ትሰራለህ?
ከሰኞ እስከ ሰኞ።
ስንት ቀን ትሰራለህ ኃጢአት?
ኃጢአት የሚሰራውን ኃጢአት ማን ይቆጥራል?
እኮ ከሰኞ እስከ ሰኞ ነው የምትሰራው ወይስ አልፎ አልፎ ነው?
አልፎ አልፎም ሰው በተለያየ ሁኔታ መስራት ይችላል።
እኮ እሺ፣ እንዴት ነው የሚሆነው ታዲያ? ልክ ኃጢአት ስትሰራ ከህይወት መዝገብ ላይ ትሰረዝና ልክ ደግሞ ንስሐ ስትገባ የህይወት መዝገብ ላይ ትጻፋለህ። እንዴት ነው ነው?
መልሶ ኃጢአት ከሰራ ያ ሰውየው
እኮ እሱን ነው እኮ የጠየኩ። የህይወት መዝገብ ላይ ነው አይደል አንድ ሰው የሚጻፈው ጌታን ሲቀበል?
አዎ።
እሺ።
አዎ።
ከዛ ልክ ኃጢአት ስትሰራ ደግሞ ከህይወት መዝገብ ላይ ይሰረዛል።
ሲኦል ይጠብቃላ። ሲኦል ነዋ። ኃጢአት ወደ ሲኦል ይወረውራል።
በህይወት እያለ ሳይሞት ነው የምጠይቅህ እኔ አሁን። አንተ ትላንትና ሰኞ ኃጢአት ሰራህ፣ ማክሰኞ ዕለት ንስሐ ገባህ፣ ከዛ የእግዚአብሔር መንግስት ላይ ተጨመርክ፣ ወደ ሲኦል ተወርውረህ ነበረ። ከዛ ወደ መንግስተ ሰማይ ደግሞ ገባህ። ከዛ ደግሞ ሮብ ዕለት ኃጢአት ሰራህ፣ እንደገና ትሰረዛለህ። እንዴት ነው ነው?
ያ ሰውዬ ሊደን ይችላል ማለት ነው።
እንዴት ነው እኮ የጠየቅኩ ያለሁት።
ያ ሰውዬ ንስሐ ካልገባ ምንም ዋጋ አለማ፣ ንስሐ ነዋ።
እኔ የጠየቅኩ ገብቶሃል? ምንድን ነው የጠየቅኩህ?
እሺ።
አንድ ሰው ድኗል አይደለ?
እሺ፣ ድኗል።
ሲድን በአብ ቀኝ ነው የሚቀመጠው? የት ነው?
የዳነ ሰው በአብ ቀኝ ነው።
የዳነ ሰው በአብ ቀኝ ነው። ከዛ ልክ ኃጢአት ሲሰራ ደግሞ ወደ ግራ በኩል ይሄዳል። ወደ ግራ በኩል ይሄዳል።
አዎ፣ ኃጢአት ሲሰራ ወደ ግራ በኩል፣ ወደ አብ ጋርም አይጠጋም።
በግራ በኩል ይሆናል።
አዎ።
Okay። ከዛ ደግሞ ልክ ንስሐ ሲገባ ወደ ቀኝ ይሆናል። እ Prophet፣ እንግዲህ Prophet I think ኔትወርክ ይሁን ምናምን ዝም ብሏል። እንግዲህ ሌላ ሰው ደግሞ ሀሳብ ያለው ሀሳብ መሰንዘር ይቻላል። ያው
ነፍሱን አስጨነቅከው እኮ ሶፊዬ። እንዴት ናችሁ ግን? ሶፊዬ ስላየው ደስ ብሎኛል። ደህና ናችሁ ወይ?
ደህና ነኝ።
በጣም አስጨነቅከው ይህን ሰውዬ። ገና ንጹህ የሆነ ሰው እኮ ነው። ምንም የዋህ።
አይ፣ ጥያቄ እኮ ነው ይሄ፣ ማስጨነቅ ሳይሆን ጥያቄ ነው፣ መወያየት ነው። ምንም አይደለም።
አይ አይ፣ እንደው ሰውዬው ነው እንጂ ልክ ነህ አንተ።
ጥያቄ እምልህ ጥያቄ ነው እኔ ያነሳሁት። ያው ያንን ጥያቄ ደግሞ በዛው ልክና መጠን እንመላልሳለን። ሰሞኑን እንግዲህ ከመዳን ጋር በተያያዘ የተለያዩ ጥያቄዎች ስላሉ በነዛ ጥያቄዎች ላይ ለመወያየት ነው። ሀሳብ ያለው ሰው መቀጠል ይችላል። ያው እየተወያየን እንቀጥላለን።
ግባ ታሪ።